አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ዛሬ አዳዲስ ነገሮችን ይዤ መጥቻለሁ። ወደ ይዣቸው ወደ መጣሁት ነገር አመራለሁ። በመጀመሪያ ጠቅላይ ሚኒስትር አብይ አህመድ ዛሬ የገባውን የ2022 የጎርጎሳውያን አዲስ ዓመት በማስመልከት የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልካም ምኞታቸው መግለጫቸው በመላው ዓለም የምትኖሩ ወዳጆቻችን እና ዲያስፖራ የኢትዮጵያን እንኳን ለ2022 አዲስ ዓመት አደረሳችሁ ብለዋል። የጎርጎሳውያን የቀን አቆጣጠር የሚከተሉ ሀገራት ዛሬ የ2022 አዲስ ዓመታቸውን ተቀብለዋል። እንኳን አብሮ አደረሰን በማለት እኛም ተቀብለናል። ወደ ሀገር ቤት የዲያስፖራ ፌስቲቫል ዛሬ በተመረቀው አፍሪካ ፓርክ በይፋ ተጀምሯል። በመከፈቻ ስነ ስርዓቱ ላይም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ምክትል ከንቲባ አቶ ጃንጥራር አባይ፣ ሌሎች ከፍተኛ የፌዴራል እና የክልል መንግስታት የስራ ኃላፊዎች እና ዲያስፖራ ኢትዮጵያውያን እና ትውልደ ኢትዮጵያውያን ተገኝተዋል። በስነ ስርዓቱ ላይ የአፍሪካ ፓርክን ጨምሮም የኢትዮጵያና የአዲስ አበባ ፓርኮችም ከዛሬ ጀምሮ ለሕዝብ ክፍት በመሆን አገልግሎት እንደሚሰጡ ተገልጧል። የፓርኩ የተለያዩ ታሪካዊ፣ ባህላዊና አገራዊ ዝግጅቶች ለጎብኚዎች የቀረቡ ሲሆን የመዝናኛ ፕሮግራምም ተጀምሯል ይላሉ። ውድና የተከበራችሁ ተመልካቾች፣ ይህ ምስሉ ላይ የምትመለከቱት ለዲያስፖራዎች የተዘጋጀ ስፍራ ነው ማለት ነው። እና እንግዲህ ፈጣሪ እኛንም ያው ዲያስፖራ እንድንሆን እንመኛለን። በቃ ዝግጅት እንዲደረግልንና ያው እንደዚህ ታድለን እንድንሄድ ማለት ነው። ማለት እኛ ሸቃሎች ያው እንዴት ተረሳን ሁላችንም እናውቃለን። በእስር ቤት ብዙ ነገር እየተሰቃየም እንደሁ እናውቃለን። ግን ያው እኛን ሰሚ እና አያቺ አጥተናል ማለት ነው። ዲያስፖራ ለሀገሩም ስለሚፈለግ በዚህ መልኩ ዝግጅት ተደርጓል። ሌላም ከዚህ ሌላ አለ ለዲያስፖራዎች የተደረገ ነገር ማለት ነው። ውድ ተመልካቾች እንግዲህ ያው ለእኛም ለመዳም ሸቃሊት ፈጣሪ ድረስልን እያልኩኝ የቀጣዩን መልእክቴን አሰማችኋለሁ ማለት ነው። ያው እስከ ቪዲዮ መጨረሻ ድረስ አዳምጡት፣ ተከታተሉኝ። እናም በዛሬው ዕለት የአብርሆት ቤተ መጽሐፍት ተመርቋል። ሁላችሁም እንደሰማችሁት በአዲስ አበባ 4 ኪሎ ከ1.1 ሚሊዮን ብር በላይ ውጭ በዘመናዊ መልኩ የተገነባው ቤተ መጽሐፍት የማንበብ ባህልን ለማዳበር ትልቅ አስተዋጽኦ እንደሚኖረው ተመላክቷል። ቤተ መጽሐፍቱን ጠቅላይ ሚኒስትር አብይ አህመድ እና አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መርቀው ከፍተውታል። በአፍሪካ ውስጥ ከሚገኙ 10 ቤተ መጽሐፍት አንዱ እንደሆነ የሚነገርለት አብርሆት ቤተ መጽሐፍት በአራት ወለሎች ተከፍሎ በውስጡ 1.4 ሚሊዮን መጽሐፍት የሚይዝ መደርደሪያ ተገጥሞለታል። ከ240 ሺህ በላይ የሚሆኑ ወረቀት አልባ መጽሐፍትና 300 ሺህ ጥናታዊ ጽሑፎች የያዘ ነው። የህፃናት ማንበቢያ ስፍራን ጨምሮ አይነ ስውራን ማንበቢያ ቦታና የብሬል መጽሐፍት ይገኙበታል። አፍሪ ቲያትር እና መጫወቻ ስፍራዎች እንዲሁም ከ120 በላይ ሰዎችን ማስተናገድ የሚችል መሰብሰቢያ አዳራሽ፣ መመገቢያ ካፌ፣ ስምንት የመጽሐፍትና ታዳጊ አገልግሎት መስጫ ሱቆች ይገኙበታል። በታሪኩ እና በዚህ መልኩ ቤተ መጽሐፉ አብርሆት የተባለው በዚህ መልኩ ተመርቆ አብቅቷል ማለት ነው። ውድ ተመልካቾች፣ እንዲሁም ምርቃቱ ሲካሄድ አብይ አህመድ የሰጡት መግለጫ አለ። እሱም ቀንጨብ አድርጌ ትንሽ ላሰማችሁ፣ አብራችሁ ይሆኑ።
ሰላም ይብዛላችሁ። በመጀመሪያ ማስጀመርን ብቻ ሳይሆን ማስጨረስን ያስቻለን፣ በብዙ አታካች በማይመስሉ ነገሮች አሳልፎ ለማስመረቅ ያበቃን ፈጣሪ የተመሰገነ ይሁን። ይህ library ሁላችሁም እንደምታዩት ኢትዮጵያን ይመጥናል። ልካችን የሚመጥነን ነገር እንደዚህ ነው። ልካችንን ስናቅና በልካችን ልክ ስናስብና ስንሰራ ብዙ ቦታ አይተን የምንቀናበት፣ ቢኖረን ብለን የምንመኘውን ነገር በሀገራችን መስራት እንደሚቻል ጥሩ ማሳያ ነው። የዚህ library ስያሜ አብርሆት ነው። አብርሆት ብዙ የተቆለፉብን ታሪኮች፣ የሀብት መፍጠሪያ መንገዶች፣ የሰላም መፍጠሪያ መንገዶች ሁሉ መክፈቻ ቁልፍ ነው። ትልቁ ችግራችን ድንቁርና ስለሆነ በድንቁርና ምክንያት እርስ በርስ እንባላለን። በድንቁርና ምክንያት የሌለ ሀብታችንን እናወድማለን። በድንቁርና ምክንያት የገዛ ሀገራችንን ለጠላቶቿ ተላላኪ ሆነን፣ መልእክተኛ ሆነን እናጠቃለን። ይህ ሁሉ የሚፈታው በተለይ ለልጆቻችን enlightened ሲሆኑ ነው፣ ሲበራላቸው ነው። የሀገር ምንነት፣ የነጻነት ምንነት፣ የታሪክ ምንነት እና ወደ ብልጽግና የመጓዝ ጠቀሜታና ፍሬ እንዲገነዘቡ ማድረግ የሚያስችል መሰረት ሲጣል ነው። ለዚያ መሰረቱ ደግሞ እውቀት ነው። ለእውቀት እንዲህ ያለ library በእጅጉ ያስፈልጋል። እውቀት ከድንቁርና ቀንበር ነፃ የሚያወጣ መንገድ ነው። ካላወቅን፣ ታሪካችንን ካላወቅን፣ ሀገራችንን ካላወቅን፣ ሕዝባችንን ካላወቅን፣ የማድረግ አቅማችንን ካላወቅን ከድንቁርና ልንገላገል አንችልም። ስለዚህም እውቀት በእጅጉ ለእኛ ያስፈልጋል። ድንቁርና ጨለማ ነው። ጨለማ ያስፈራል። ጨለማ ይጠላል። በጨለማ ውስጥ ያለ ማህበረሰብ የነቃን ነገር ማሰብ አይችልም። ከጨለማ የሚያወጣን፣ enlight እንደሚያደርገን፣ የሚያበራልን ደግሞ እውቀት ነው። በዓለም ላይ 18 ሀገራት ብቻ የራሳቸው alphabet አላቸው። በዓለም ላይ ከ190 በላይ ሀገራት አሉ። 18ቱ ብቻ ናቸው የራሳቸው alphabet ያላቸው። በአፍሪካ አንድ ሀገር ብቻ ናት የራሷ alphabet ያላት። ያቺ ሀገር ግን library የላትም። ከ18ቱ አንዱ ያደረገንን የአባቶቻችንን ድንቅ የብርሃን ውጤት፣ የእውቀት ውጤት የሆነውን ነገር ለልጆቻችን ማሸጋገር የምንችለው እንደዚህ አይነት ስፍራ ሲኖረን ነው። Library የሚያስፈልገው ክብርት ከንቲባ በየክፍለ ከተማው ነው። ይሄ በቂ አይደለም። ይሄ ማሳያና ጅማሮ ነው።
ውድ ተመልካቾች ይህንን ይመስል ነበር። እንግዲህ ያው አብርሆት ቤተ መጽሐፍ ውስጥ ገብተን የምናነብ ፈጣሪ አድርገን ነው የምለው። ያው እኛ መቼም አይማንልም፣ መቼስ ተመችቶን እንሄዳለን። ያው እንግዲህ ለዲያስፖራዎች ይመቻችሁ ብለናል። እኛማ መቼ ከመዳም ቤት መቼ እንግዲህ ዲያስፖራዎች ይመቻችሁ ብለናል። እንግዲህ ይመቻችሁ ይመቻችሁ፣ ዘና በሉበት ሀገራችን ላይ ገብታችሁ። እኛም እንግዲህ አንድ ቀን እንደምንገባ ተስፋ አለን ኢንሻአላህ። በዛው አጋጣሚ ያው እንግዲህ አሁን ላይ ሁሉም የሚሰጠው የዲያስፖራዎችን ነው። በሳውዲ አረቢያ የሚገኙት እስረኞች አሁንም እንደተረሱ ናቸው። እንግዲህ ለእነሱም ፈጣሪ ድረስላቸው ነው የምለው። ሌላ ምንም የምለው ነገር የለኝም። ያው ይሄን ነው የምንችለው፣ እኛ የምንችለው በዱዓ ማስታወስ ብቻ ነው። ሌላ አቅም የለንም። ሌላ አቅም ኖሮም ችለን ብናደርግላቸውና ከእስር ቤት የሚወጡበትን አጋጣሚ ቢጠቀሙ ደስ ይለን ነበር። ነገር ግን አልሆነም። እንደምታውቁት አውርቶ መቅረት ብቻ፣ ለፍልፎ ሰሚ ማጣት ማለት ነው። ሰሚ ያጣ ጩኸት ብቻ ሆኖ ቀርቷል። እንግዲህ ብቻ አልሐምዱሊላህ ለሰው ልጅ ዋናው ትልቁ ነገር ጤና ነው። ብዙ ሰዎችን ቢጎዱ በቃ ምንም ማድረግ አይቻልም ማለት ነው። እንግዲህ የዛሬው ይህንን ይመስላል። የ2000 የታህሳስ 23 ቀን ማለት ነው። ዛሬ የታህሳስ 23 ቀን ነው። የዛሬው ውሎ ይህንን ይመስላል ማለት ነው። ይህን ይመስላል ማለት ነው። ቪዲዮዬን እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። እንዲሁም አብሽር በርቺ ለምትሉኝ እንደዚሁ ከልብ አመሰግናለሁ ማለት ነው። ቪዲዮዬን አዲስ ለምትከታተሉት like፣ subscribe፣ comment ማድረጋችሁን አትዘንጉ፣ አትርሱ። እላለሁ። አበረታቱኝ። ቅንነት ለራስ ነው፣ መልካምነት ይከፍላል እንጂ አይከፈልበትም እንደሚባለው ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ለዛሬው በዚህ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ረህመትና እዝነት አይለያችሁ። ሰላማችሁ ይብዛ።